ጤና ይስጥልን ውድ ተመልካቾቻችን፣ በዛሬው ዝግጅታችን ሃይፐርሉፕ ስለተባለው ቴክኖሎጂ የምናስዳስሳችሁ ይሆናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ምድርን ከአንድ ጫፍ ወደ ሌላኛው ጫፍ ለማቋረጥ በጣም ፈጣኑ መንገድ ተብሎ የሚጠራው ሃይፐርሉፕ በመጪዎቹ ዓመታት በዓለማችን በትራንስፖርት ዘርፉ ትልቅ ሽግግር እንደሚሆን ይታመናል። የሃይፐርሉፕ ጽንሰ ሐሳብ አየር በማያስገቡና በተቀጣጠሉ ቱቦዎች ውስጥ በአነስተኛ የአየር ግፊትና ሰበቃ ሰዎችን ወይም ግዑዝ አካላትን በአውሮፕላን ፍጥነትና ከዚያ በላይ በምድር ላይ ማመላለስ ነው። ሃይፐርሉፕ electric propulsion እና magnetic levitation የተባሉ ቴክኖሎጂዎችን በመጠቀም ለብዙ ሰዓታት ከቦታ ቦታ ይደረግ የነበረን ጉዞ በደቂቃዎች ብቻ ለመጓዝ ያስችላል። የሃይፐርሉፕ ጽንሰ ሐሳብ ለመጀመሪያ ጊዜ የመነጨው እንደ አውሮፓውያን አቆጣጠር በ2012 የቴስላና የስፔስ ኤክስ መስራች በሆነው በኢላን መስክ ነበረ። በተከታዩ ዓመት የወጣውና የኢላን መስክን ራዕይ በያዘው ወረቀት ላይ እንደተመለከተው ኢሎን መስክ ዘመን ተሻጋሪ የሆነና ከፍተኛ ፍጥነት ያለው የመጓጓዣ ስርዓትን አየር አልባ በሆነ የብረት ቱቦ ውስጥ ለመዘርጋት ትልቅ ህልም ይዞ ተነስቷል። ሐሳቡ የፍጥነት ተግዳሮት የሆኑትን ሰበቃንና የአየር መቋቋምን ከጨዋታ ውጪ ማድረግ ነው። ኢሎን መስክ በሎስ አንጀለስ እና በሳን ፍራንሲስኮ መካከል የተዘረጋውን መንገድ ከራሱ ፈጠራ ጋር ሲያወዳድር በአውቶቡስ ጉዞ 8 ሰዓት፣ በባቡር ጉዞ ደግሞ 4 ሰዓት የሚፈጀውን መንገድ ሃይፐርሉፕ በተባለው ቴክኖሎጂ በ30 ደቂቃ ብቻ መጠናቀቅ እንደሚቻል ይናገራል። ሃይፐርሉፕ magnetic levitation ን በመጠቀም ከሀዲዱ ከፍ ብሎ ከንክኪ ነፃ በሆነ መልኩ ይጓጓዛል። ይህንንም ያስቻለው Halbach array የተሰኘው ቴክኖሎጂ ነው። Halbach array የማግኔቶች አቀማመጥ ስርዓት ሲሆን የማግኔቶቹ አቀማመጥ አንዱ ከፍተኛ መግነጢሳዊ ኃይል እንዲኖረው ተደርጎ፣ ቀጣዩ ደግሞ መግነጢሳዊ ኃይሉ እጅግ አነስተኛ እንዲሆን ተደርጎ ይደረደራል። አሁን የምትመለከቱት የሙከራ ቪዲዮ ሃይፐርሉፕ ከሀዲዱ ከፍ የሚልበትን ጽንሰ ሐሳብ የሚያሳይ ነው። የሃይፐርሉፕ ቴክኖሎጂ vacuum ፓምፖችን በመጠቀም በቱቦ ውስጥ ያለውን አየር ስቦ ያስወጣል። እነዚህ አየር መሳቢያዎች በየ10 ኪሎ ሜትሩ የሚገኙ ሲሆን በቱቦ ውስጥ ያለውን 99%ቱን አየር ስበው ወደ ውጪ ያስወጣሉ። ቀሪውን አየር ባቡሩ ከፊቱ በተገጠመለት compressor አማካኝነት ስቦ ወደ ኋላው ይለቀዋል። ይህ አስገራሚና ለዓለማችን የመጀመሪያው የሆነው የአየር መቋቋምን ያስወገደው ቴክኖሎጂ ሃይፐርሉፕ የተሰኘውን ባቡር በሰዓት እስከ 1223.1 ኪሎ ሜትር እንዲጓዝ ያስችለዋል። ይህ ፍጥነት ከድምፅ ፍጥነት ወይም speed of sound ጋር እጅግ ተቀራራቢ ነው። የመጀመሪያው የሃይፐርሉፕ ቴክኖሎጂ ሙከራ የተደረገው በ2020 በኔቫዳ በረሃ ላይ ነው። ሙከራው የተደረገበት መተላለፊያ ቱቦ የ500 ሜትር ርዝማሬ የነበረው ሲሆን ጉዞውንም በ160 ኪሎ ሜትር በሰዓት በ15 ሰከንድ ብቻ ማጠናቀቅ ተችሎ ነበረ። ከቴክኖሎጂው አበልጻጊዎች መካከል አንዱ የሆነው ኢንጂነር ጆሽ ጊግል በመጀመሪያው ሙከራ ወቅት አንዱ ተሳታፊ ነበረ።
Yes. Yes.
That was so good.
That was awesome. Oh my, that was awesome.
በመቀጠልም ህንድ የመጀመሪያውን አገልግሎት መስጠት የሚችል ሃይፐርሉፕ 200 ኪሎ ሜትር ርቀት ባላቸው ሁለት ከተሞች መካከል በ10 ቢሊዮን ዶላር በመዘርጋት የራሷ አድርጋለች። በቀደሙት ጊዜያት ከሙምባይ እስከ ፑኔ ከ2 ሰዓት ተኩል እስከ 3 ሰዓት ይፈጅ የነበረውን ጉዞ በሃይፐርሉፕ ወደ 30 ደቂቃ ዝቅ ማድረግ ተችሏል። በተመሳሳይ ቴክኖሎጂውን በሌሎችም የዓለማችን ከተሞች መካከል ለመዘርጋት እንቅስቃሴ ከተጀመረ ሰንበትበት ብሏል። ለምሳሌ ከዱባይ አቡዳቢ እንዲሁም ከሜክሲኮ ሲቲ ጓዳልሃራ የሚጠቀሱ ናቸው። ውድ ተመልካቾቻችን፣ በዛሬው ልዩ ዝግጅታችን ከአውሮፕላን በሚፈጥነውና በምድር ላይ በሚጓዘው ሃይፐርሉፕ ስለተባለው ቴክኖሎጂ አስቃኝተናችኋል። እንደወደዳችሁት አንጠራጠርም። ከቀሪ ፕሮግራሞች ጋር መልካም ቆይታ።